ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚቀርበው ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባችን ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮ የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አብራችሁን እንድትቆዩ እንጋብዛችኋለን። በቅድሚያም አርዕስቶችን። የቅዳሜና እሁድ የግብይት ማዕከላትን በተመለከተ ሚኒስቴሩ ያወጣው አዲስ መረጃ አለ፣ የምትሰሙት ይሆናል። በኢትዮጵያ በጥቁር ገበያውና በባንክ ያለው የዶላር ምንዛሪ ልዩነትን በሚመለከት የተሰማ አነጋጋሪ መረጃ አለ፣ ከመረጃዎቻችን መካከል ይገኛል። መሬትና የቁም እንስሳትን በማስያዝ የብድር አገልግሎት መስጠት የሚያስችል አዲስ አሰራር እንደሚጀመር ተገልጿል። በዚህ አሰራር የሚካተቱ አካላት እነማን ናቸው? የምናጋራቸው ይሆናል። የአከራይና ተከራይ ውልን በሚመለከት ሚኒስቴሩ ያሰማው አዲስ መረጃ አለ፣ በዝርዝር ይዘነዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 25 ቀን 2017 ዓ.ም ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛለን። በዝርዝር ወደምንመለከታቸው እናልፋለን።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።
በአምራች ኢንተርፕራይዞች ከ200 ሺህ በላይ ዜጎች የስራ ዕድል ተፈጥሮላቸዋል ተባለ። በተጠናቀቀው 2017 በጀት ዓመት በአምራች ኢንተርፕራይዞች ለ201,988 ዜጎች የስራ ዕድል ተፈጥሯል ሲል የኢትዮጵያ ኢንተርፕራይዝ ልማት ገልጿል። የኢትዮጵያ ኢንተርፕራይዞችን የማምረት አቅም ለማሳደግና ተወዳዳሪ ለማድረግ በትኩረት መሰራቱን የተቋሙ ምክትል ዋና ዳይሬክተር አቶ አብድልፈታ የሱፍ ተናግረዋል። የማምረቻ ቦታ፣ የፋይናንስና የግብዓት አቅርቦትን ከማሳካት ባለፈ የተለያዩ የተግባር ተኮር ስልጠናዎች መሰጠታቸውን የተናገሩ ሲሆን፣ አዳዲስ ኢንተርፕራይዞች እንዲቋቋሙና ወጪና ተኪ ምርቶች ላይ እንዲሰማሩ አስፈላጊው ድጋፍ ተደርጓልም ነው ያሉት። 4285 አዳዲስ አነስተኛና መካከለኛ አምራች ኢንተርፕራይዞችን ማቋቋም መቻሉን ያነሱ ሲሆን፣ ከ15,000 በላይ አምራች ኢንተርፕራይዞችን አጠናክረናል ብለዋል። አዲስ አምራች ኢንተርፕራይዞችን በማቋቋምና ነባሮችን በማጠናከር ለ201,988 ዜጎች የስራ ዕድል ተፈጥሯል ያሉ ሲሆን፣ በቅርቡ በተጀመረው የገጠር ኢንዱስትሪላይዜሽን ኢኒሼቲቭም 381 አነስተኛና መካከለኛ አምራች ኢንተርፕራይዞች መቋቋማቸውን ጠቁመዋል። የወሎ ኮምቦልቻ አውሮፕላን ማረፊያ ማስፋፊያ ግንባታ ተጠናቆ ለአገልግሎት ክፍት ሆነ። ከ1.8 ቢሊዮን ብር በላይ ወጪ የተደረገበት የወሎ ኮምቦልቻ የመንገደኞች አውሮፕላን ማስፋፊያ ግንባታ ተጠናቆ ለአገልግሎት ክፍት ሆኗል። ማስፋፊያ ፕሮጀክቱ የአማራ ክልል ርዕሰ መስተዳደር አረጋ ከበደና የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በተገኙበት በትናንትናው ዕለት ተመርቋል። ለአገልግሎት ክፍት የሆነው የአውሮፕላን ማረፊያ የመንገደኞች ማስተናገጃ ህንፃ በአንድ ጊዜ 320 መንገደኞችን ማስተናገድ የሚችል መሆኑም ተነግሯል። ርዕሰ መስተዳደር አረጋ ከበደ በመርሃ ግብሩ ላይ ባደረጉት ንግግር የወሎ ኮምቦልቻ አውሮፕላን ማረፊያ ማስፋፊያ ግንባታ መጠናቀቁ ለክልሉም ይሁን ለሀገር ያለው ፋይዳ የላቀ መሆኑን ገልጸዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በበኩላቸው የአየር ትራንስፖርቱን በማዘመንና ተደራሽነቱን በማስፋፋት የተሰራው ስራ ውጤታማ መሆኑን ገልጸዋል ሲል ኢዜአ ዘግቧል። አየር መንገዱ በተለያዩ የሀገሪቱ አካባቢዎች እየተገነቡ የሚገኙ ስድስት አዳዲስ አውሮፕላን ማረፊያዎችን በተያዘላቸው ጊዜና በጥራት ለማጠናቀቅ እየሰራ እንዳለም ተገልጿል። የቅዳሜና እሁድ የግብይት ማዕከላት ከ1000 ማለፋቸው ተነገረ። የንግድና ቀጠናዊ ትስስር ሚኒስቴር የቅዳሜና እሁድ ግብይት ማዕከላትን 1493 ማድረሱን አስታውቋል። እንደ ሚኒስቴር መስሪያ ቤቱ ገለጻ የቅዳሜና እሁድ የግብይት ማዕከላት በ2016 ዓ.ም ከነበሩት 1066 ወደ 1300 ለማሳደግ ታቅዶ 427 አዳዲስ ገበያዎች በመከፈታቸው 1493 ለማድረስ መቻሉን ጠቁመዋል። በንግድ ምዝገባና ፈቃድ አገልግሎት በ2017 በጀት ዓመት 3.2 ሚሊዮን ማከናወን ተችሏል ሲሉም የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገልጸዋል። ዶክተር ካሳሁን ይህንን ያሉት የ2017 በጀት ዓመት አፈጻጸም መልካም ተሞክሮችን ለመቀመርና የ2018 ዓ.ም አንኳር የትኩረት አቅጣጫዎች ላይ የጋራ ግንዛቤ ለመያዝ በሚል በተቋሙ በተካሄደ ምክክር ላይ ነው። በበጀት ዓመቱ ከጠቅላላው የወጪ ንግድ ገቢ 8.3 ቢሊዮን የአሜሪካን ዶላር ገቢ ማግኘት ተችሏል ያሉ ሲሆን፣ በ2016 በጀት ዓመት ከተገኘው 3.71 ቢሊዮን የአሜሪካን ዶላር ጋር ሲነጻጸር የ4.59 ቢሊዮን የአሜሪካን ዶላር ጭማሪ ማሳየቱን አንስተዋል። አያይዘውም ከ8.2 ቢሊዮን ብር በላይ ወጪ የተደረገበት ዓለም አቀፍ ደረጃውን የጠበቀ የጥራት መንደር ተገንብቶ አምስት ጥራት አስጠባቂ ተቋማትን በአንድ ቦታ በመያዝ አገልግሎት በመስጠት ላይ እንደሚገኝ ገልጸዋል። 500 ሺህ የሚደርስ የአከራይና ተከራይ ውል መመዝገቡ ተገለጸ። የአከራይና ተከራይ ውሉ ተፈጻሚ ከሆነበት ጊዜ ጀምሮ በአዲስ አበባ ብቻ 500 ሺህ የሚደርስ የአከራይና ተከራይ ውል መመዝገቡን የከተማና መሰረተ ልማት ሚኒስቴር አስታውቋል። በከተሞች ያለውን የመኖሪያ ቤት የዋጋ ንረት በአግባቡ ለመቆጣጠርና ለማስተዳደር እንዲሁም ግልጽነትና ተጠያቂነት ያለውና የአከራይ ተከራይ መብቶችን ለማስተናገድ የሚያስችል የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ጸድቆ ወደ ስራ መግባቱ ይታወሳል። በዚህ አዋጅ መሰረትም በ2017 በጀት ዓመት 283,822 የኪራይ ውሎች የተመዘገቡ ሲሆን፣ አዋጁ ተግባራዊ መሆን ከጀመረበት ጊዜ አንስቶ እስከ ግንቦት ወር ድረስ በአጠቃላይ በመላ ሀገሪቱ 757,623 ውሎች በአከራይና ተከራይ በኩል መመዝገባቸውን የሚኒስቴር መስሪያ ቤቱ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በደቻ ተናግረዋል። ከዚህም ውስጥ ወደ 500 ሺህ የሚሆነው በአዲስ አበባ ከተማ የተመዘገበ ሲሆን፣ በኦሮሚያ ክልል 161,807፣ በሲዳማ 20,016 እንዲሁም በደቡብ ምዕራብ ኢትዮጵያ 26,000 አካባቢ መሆኑን ገልጸዋል። በተጨማሪም በማዕከላዊ ኢትዮጵያ ክልል 23,000 ገደማ፣ በሐረሪ 5944፣ በደቡብ ኢትዮጵያ 18,000 እና በድሬዳዋ ከተማ አስተዳደር ደግሞ 814 የኪራይ ውሎች መመዝገባቸውንም አብራርተዋል። የአዋጁ መተግበር ከዚህ ቀደም ሲነሳ የነበረውን የአከራይ ተከራይ ችግሮችን ሊፈታ የሚችል ሕጋዊ አሰራር መፍጠር መቻሉን የገለጹት ስራ አስፈጻሚው የአከራይንም ሆነ የተከራይን ጉዳይ ሚዛናዊ በሆነ መልኩ ማስተናገድ የቻለ ነው ብለዋል። አላስፈላጊ የዋጋ ጭማሪ ስርዓትን በማስቀረት ለዜጎች እፎይታን መስጠት የቻለ ነው ያሉ ሲሆን፣ አዋጁ ጉዳዩን በማያስፈጽሙ አካላት ላይና የሚነሱ ቅሬታዎችን መመለስ የሚያስችል አሰራር መያዙንም አስረድተዋል። ይህንን በተመለከተም አጠቃላይ የአዋጁ አተገባበር ያመጣውን ለውጥ ለማወቅ ባለፈው አንድ ዓመት ጥናት ሲካሄድበት መቆየቱን ገልጸው በቅርብ ጊዜ እንደሚጠናቀቅ ማስታወቃቸውን የዘገበው አሃዱ ሬዲዮ ነው። አርሶ አደሮች መሬታቸውንና የቁም እንስሳቶቻቸውን አስይዘው የብድር አገልግሎት ሊያገኙ ነው ተባለ። አርሶ አደሮች መሬታቸውንና የቁም እንስሳቶቻቸውን አስይዘው የብድር አገልግሎት የሚያገኙበት ፍኖተ ካርታ በብሔራዊ ባንክና የግብርና ሚኒስቴር መዘጋጀቱ ተገልጿል። ይህንንም እውን ለማድረግ የኢትዮጵያ ብሔራዊ ባንክና ግብርና ሚኒስቴር ለሚቀጥሉት 5 ዓመታት በጋራ ለመስራት የሚያስችል ፍኖተ ካርታ መዘርጋታቸውን አስታውቀዋል። አርሶ አደሮች ሰው ሰራሽና ተፈጥሯዊ አደጋ ሲገጥማቸውም ሆነ ግብርናቸውን digitalize ለማድረግ ሲፈልጉ መሬታቸውንና የቁም እንስሳቶቻቸውን አስይዘው ከየትኛውም ባንክ የብድር አገልግሎት እንዲያገኙ ያደርጋል ሲሉ የግብርና ሚኒስትሩ ዶክተር ግርማ አመንቴ ጠቀሜታውን አብራርተዋል። ሚኒስትሩ አክለውም የኢትዮጵያ አርሶ አደሮች በአብዛኛውን ባልዘመነ ወይም ኋላ ቀር በሆነ የግብርና ዘርፍ ላይ የተሰማሩ ናቸው ያሉ ሲሆን፣ ለዚህ ደግሞ ትልቅ እንቅፋት የሆነው የገቢ ምንጭ ማነስና የግንዛቤ እጥረት ነው ብለዋል። እስካሁን ድረስ 10 ሚሊዮን የሚደርሱ አርሶ አደሮች መሬታቸውን digitalize ለማድረግ አስመዝግበዋል ያሉት ሚኒስትሩ ይህም ስራ ተጠናክሮ እንደሚቀጥል አስረድተዋል። የኢትዮጵያ 32% የሚሆነው የገቢ ምንጭ ከግብርናው ዘርፍ የሚገኝ ሲሆን ከ60% በላይ የስራ ዕድል የሚፈጠርበት ዘርፍ ስለመሆኑም ተገልጿል። በኢትዮጵያ በጥቁር ገበያውና በባንክ ያለው የዶላር ምንዛሪ ልዩነት እየሰፋ ነው ተባለ። በአንድ ሳምንት ውስጥ የጥቁር ገበያው አንድ የዶላር ዋጋ 160 ብር አድጎ ከ170 ብር በላይ የተሸጠ መሆኑን የዜና ምንጮች ዘግበዋል። ከዓመታት በፊት በ1% ልዩነት የነበረውን የጥቁር ገበያውና የባንክ ዶላር ምንዛሬን ለማስተካከል መንግስት ምንዛሬውን ከፍ አድርጎ አቀራርቦ እንደነበር አይዘነጋም። ነገር ግን ባንኮች ከ134 እስከ 138 ብር፣ ዶላርን እየገዙ ሲሆን ከጥቁር ገበያውና በባንኮች መሀል በአማካኝ በ1 ዶላር የ35 ብር ልዩነት እንዳለም በዘገባቸው ጠቅሰዋል። ገበያ ሚዲያ ባደረገው ምልከታ ደግሞ አቢሲኒያ ባንክ፣ አዋሽ ባንክና ዳሽን ባንክ በዛሬው ዕለት ባወጡት የምንዛሬ ተመናቸው አንድ የአሜሪካን ዶላር በ135 ብር ገዝተው በ135 ብር እየሸጡ ይገኛሉ። የሮሃ ፎሬክስ ቢሮ ዛሬ ባወጣው የውጭ ምንዛሬ ተመን ደግሞ አንድ የአሜሪካን ዶላር በ154 ብር ገዝቶ በ157 ብር እየሸጠ እንደሚገኝ የሚያሳይ ሲሆን በዚህም ልዩነቱ 19 የኢትዮጵያ ብር ገደማ እንደሚሆን መመልከት ችሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተለያዩ ሀገራትን የንግድ ታሪፍ አሻሻሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋነኛ የንግድ አጋራቸው በሆነችው ካናዳ ላይ የጣሉትን የንግድ ታሪፍ ወደ 35% ከፍ አድርገዋል። ውሳኔው የፕሬዝዳንቱን ትዕዛዝ ያካተተ ሲሆን እንደ አውሮፓውያን አቆጣጠር ከአርብ ነሐሴ 1 ጀምሮ ከ25% ወደ 35% ከፍ እንዲል ተደርጓል። ትራምፕ የንግድ ስምምነቶች ላይ ለመድረስ ያስቀመጡትን ቀነ ገደብ ሲያበቃ ጥቂት ሰዓታት ቀርተው ያለ ከሜክሲኮ የሚመጡ እቃዎች አሁን ባለው ዋጋ ለተጨማሪ 90 ቀናት እንደሚቀጥሉ አስታውቀዋል። በዚህም የተነሳ ሜክሲኮ ላይ ይጣላል ተብሎ ተሰግቶ የነበረው የ35% ታሪፍ ለጊዜው የቀረ ቢሆንም ከፍተኛ የዋይት ሀውስ ባለስልጣናት የካናዳ አቻዎቻቸው በንግድ ድርድሩ ላይ የነበራቸው ሚና እምብዛም ገንቢ እንዳልነበር በመጥቀስ በኦታዋ ላይ የ35% ታሪፍ እንዲጣል አድርገዋል። ይህ የታሪፍ ንግድ ከአርብ እኩለ ሌሊት ጀምሮ ተግባራዊ መሆን የጀመረ ቢሆንም የአጸፋ ታሪፍ የተጣለባቸው ሀገራት ውሳኔው ተግባራዊ ከመሆኑ በፊት የ7 ቀናት ጊዜ ተሰጥቷቸዋል። እስከ ነሐሴ 7 ድረስ በመርከቦች ላይ የሚጫኑ እቃዎችና በመጓጓዣ ላይ ያሉት ከጥቅምት 5 በፊት አሜሪካ የሚደርሱ ከሆነ በዋጋው ላይ የታሪፍ ጭማሪ እንደማይደረግ ተገልጿል። ከአዲሱ ታሪፍ የተረፉት ጥቂት ሀገራት ብቻ ሲሆኑ በእስያ ፓሲፊክ ክልል ውስጥ የሚገኙና አነስተኛ ኢኮኖሚ ያላቸው እንደ ቫኑዋቱና ፓፑዋ ኒውጊኒ ያሉ ሀገራት 15% ታሪፍ ተጥሎባቸዋል። በዝርዝር ውስጥ ያልተጠቀሱ ሀገራት የ10% ታሪፍ የተጣለባቸው ሲሆን አሜሪካ ከውጭ በሚገቡ ምርቶች ላይ የጣለችው ታሪፍ የእስያ ሀገራትን ክፉኛ ጎድቷል ሲል ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን የሐምሌ 25 ቀን 2017 ዓ.ም ዕለታዊው የምዕራፍ አንድ የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የዕለቱን የሮሃ ፎሬክስ ቢሮ የምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ154 ብር ከ50 ሳንቲም ሲገዛ በ157 ብር ከ59 ሳንቲም እየተሸጠ ይገኛል። ፓውንድ በ205 ብር ከ10 ሳንቲም ሲገዛ በ209 ብር ከ20 ሳንቲም እየተሸጠ ይገኛል። ዩሮ በ177 ብር ሲገዛ በ180 ብር ከ59 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ188 ብር ሲገዛ በ191 ብር ከ81 ሳንቲም እየተሸጠ ይገኛል። ድርሃም በ42 ብር ከ85 ሳንቲም ሲገዛ በ43 ብር ከ71 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ41 ብር ከ23 ሳንቲም ሲገዛ በ42 ብር እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ51 ሳንቲም ሲገዛ በ21 ብር ከ94 ሳንቲም እየተሸጠ ይገኛል። የተወደዳችሁ ተከታታዮቻችን የዕለቱን የምዕራፍ አንድ የቢዝነስ ዜና ዘገባዎቻችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንንም እንድትከታተሉ እንጋብዛችኋለን። መልካም ዕለተ ቀን ይሁንላችሁ።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።